ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ዛሬ ደግሞ የምታምር ቀለል ያለች ኬክ ይዤላችሁ መጥቻለሁ ማለት ነው። እዚህ በፊትም ብዙ አይነት ኬኮች ሰርቻለሁ። አሁን ደግሞ እችን ለእንግዳ የሰራኋትን ኬክ ላሳያችሁ ነው። እንዲሁም ሌሎች ነገሮችን ማሳያችኋለሁ አብሬ በዛው ማለት ነው ወገኖቼ፣ ከኔ ጋር እንድትቆዩ ሙሉ አሰራሯን እንድታዩት ጋብዛችኋለሁ። ቤተሰቦቼ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። ወገኖቼ በያላችሁበት እንደምን ዋላችሁ? እንደየሰዓትና ጊዜ ያቆጣጠራችሁ። እንግዲህ እችን ያማረች ኬክ ያው ትኩሱን ነው የቆረጥኩት እኔ ትኩሱን ስለቆረጥኩት ፍርፍር ፍርፍር ብሏል ማለት ነው። ግን በጣም አሪፍ አሰራርና የሚጣፍጥ ምርጥ ኬክ ውስጡ ፍርፍር ያለ ደስ የሚል ኬክ ይዤላችሁ መጥቻለሁ። እንዲሁም ከዛ በፊት ደግሞ ይሄን የመሰለ ፒዛ አሰራር የምትፈልጉ ካላችሁ እንዲዘጋጅላችሁ የምትፈልጉ እንዲያረግን እያዘጋጀን በቀላሉ በትንሽ ዋጋ እየሸጥን እንገኛለን እና እኔንም አበርቱኝ። ብዙ አይነት የፒዛ አሰራሮችን አሳይቻችኋለሁ እዚህ በፊት፣ እየገባችሁ ብታዩልኝ ደግሞ ምን አለበት ለማለት ነው ዛሬ ይሄን ያሳየዋችሁ። እንዲሁም ጨቆ እዩት፣ ይሄን ያማረ ጨቆ ጥፍጥ አርጌ እስከ መጨረሻው አሳይቻችሁ ነበረ። ጥፍጥ አርጌ አሰራሩን እንዴት አሳምሬ እንደሰራሁት ብዙ ሰው ግን እያየው አይደለም እና ገብታችሁ እዩት ወገኖች፣ ይጠቅማችኋል። እንግዲህ ለማንኛውም ወደ አሰራሩ ወደ ዛሬው የኬክ አሰራር ስንሄድ ይሄው እዚህ ጋር ንጹህ ነጭ የጎማ እቃ አለችኝ። በሱ ነው ማዘጋጀው። ምንም አይነት መሳሪያ ብዙ አያስፈልጋችሁም። 3 እንቁላል አዘጋጅቻለሁ። ቆንጆ አትክልት ዘይት አዘጋጅቻለሁ። ወተትና ስኳር እናዘጋጃለን ማለት ነው። ከዛ baking powder እና ትንሽዬ ቫኒላ እንጨምርበታለን። በእንደዛ አድርገን ቆንጆ ኬክ እንሰራለን ማለት ነው። ይሄ ቫኒላ ስኳር የሚባለው ነው። አንድ ፍሬ እጠቀማለሁ ከዚህ ውስጥ ማለት ነው። ይህ ካርቶኑ ነው እንዳለ አንዷን ወስጄ እጠቀማለሁ ማለት ነው ወገኖቼ። እያንዳንዱን ከመጀመሪያው እስከ መጨረሻው ብታዩት ይጠቅማችኋል ብዬ አስባለሁ። Share፣ like፣ subscribe ደግሞ በእናታችሁ እያደረጋችሁ ባካችሁ። ስንት ዓመቴ ነው ይኸው monetize አልሆነልኝም እና ብትተባበሩኝ ደስ ይለኛል ማለት ነው። ይሄ ቫኒሊያ ነው። ይሄ ደግሞ ካሜራ የዳቦ እርሾ ነው ማለት ነው። ከእርሾ ትንሽ በጣም ትንሽ በቁንጥጫ የምትያዝ ጣል ብታደርጉበት ውስጡ ክፍት እንዲል ይረዳችኋል ማለት ነው። ይሄ ቫኒሊያ ፈሳሹ ነው። እንግዲህ ከመጀመሪያው እስከ መጨረሻው እያሳየዋችሁ ነው። በደንብ ተመልከቱ። ዱቄት አለ። ዱቄት ነው የምንጠቀመው ዛሬ ነጭ ዱቄት። ይሄ ዱቄት ለሁሉ የምጠቀመው ዱቄት ነው። ነጭ ዱቄት ነው ማለት ነው። መጀመሪያ እንግዲህ ስኳሬን የሚበቃኝን ያክል ጣፋጭነቱን እንግዲህ ማብዛትም ማሳነስም እንደናንተ መጠን ለክታችሁ እንደ ብዛታችሁ ማለት ነው። እኔ እንግዲህ ከፍ ያለች ኬክ ነው ዛሬ የምጋግረው። 3 እንቁላል ተጠቅሜያለሁ። ሶስቱን እንቁላልና ስኳሩን እንደዚህ በደንብ አድርጌ በእጄ በዚህ መምቻ ተጠቅሜ እመታዋለሁ ማለት ነው። እንግዲህ በማሽን እናንተ ማድረግ ትችላላችሁ። እኔም አለኝ ግን በእጄ ስለሚሰልጠኝ ነው። እኔ እንዲህ አድርጌ በደንብ አዋህደዋለሁ ስኳሩንና ክሬም ነገር እስከሚያመጣልን ድረስ ትንሽ መታ መታ እናደርገዋለን። እየተሰማችሁ ከሆነ እንግዲህ ወገኖቼ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ሳምሪ ኩሽና ነኝ ወገኖቼ፣ ባካችሁ አበርቱኝ። አዲስ ስለሆንኩኝ ብርታት ሁኑኝ፣ monetize እንዲሆን ተባበሩኝ። የተለያዩ ነገሮችን የማሳይበት ማስታወቂያ የምሰራበት እንዲሆንልኝ ዩቱቡ ማለት ነው። የምሰራውን ነገር የምትፈልጉ ካላችሁ ደግሞ በአካባቢ ያላችሁ ማዘዝ ትችላላችሁ ማለት ነው። ከዛ እንግዲህ ዘይት ነው የማደርግበት፣ ግማሽ የዚህን ግማሽ ነው የማደርግበት። ይህን እዩት፣ ከፍ ያለ ኬክ ስለሆነ ማለት ነው። በዚህ ፈንታ እንግዲህ እናንተ የገበታ ቅቤ ካላችሁ ይደረጋል። እኔ አጋጣሚ ስለሌለኝ ነው ወገኖቼ። እዛ እሱንም በደንብ አድርጌ ሳዋህደው እዩት፣ እንደ ክሬሜክ ነገር እየሆነ ይመጣል ራሱ ማለት ነው። የበለጠ በመምቻው በማሽኑ ስትመቱት ደግሞ አሪፍ ነው ማለት ነው። ከዛ እንግዲህ የሚበቃኝን ያክል ወተት ነው የምጠቀመው። በዚህ አንድ ኩባያ ሙሉ አጠቀምና ዱቄቴን አይቼ ደግሞ ከዛ መጨመር ካስፈለገኝ እጨምራለሁ። አንድ ከምናምን አደረኩበት፣ አንድና ትንሽ አደረኩበት። እንግዲህ ከፍ ያለ ኬክ ነው እኔ መስራት የፈለኩት ዛሬ እንግዳ ተጨማሪ ሰው ስላለ ቤታችን ውስጥ ለሁላችን የሚበቃ ታሳቢ አድርጌ ነው የምሰራው ማለት ነው። እናንተ ደግሞ እንደ መጠናችሁ እንደ ቤታችሁ ብዛት ትሰራላችሁ። እዛ እንግዲህ ዱቄቴን ነፍቼ እጠቀማለሁ። የምንነፋው ውስጡ ክፍት እንዲልና ተሎ አየር እንዲገባበት እንትን ይላል ይረዳዋል ማለት ነው እንጂ የሚወጣ ነገር የለውም። የታወቀ የታሸገ እህል ነው። ንጹህ እህል ነው። ንጹህ ዱቄት፣ ነጭ ፍርኖ ዱቄት ማለት ነው። በጣም ፍርኖ አይደለም በነገራችን ላይ ይሄ ስንዴ ዱቄት ነው። ከዛ ትንሽ የ baking powder እና ቫኒሊያን ያደረኩበት baking powder እና ቫኒሊያ፣ ትንሽዬ ደግሞ እቺ የምታክል ካሜራ ማለት ነው። ካሜራው የሚጠቅመው ምንድነው? ውስጡ ቂጣ ነገር እንዳይሆን ተሎ የመብሰል እንትን እንዲኖረው ክፍት እንዲል ያደርገዋል ማለት ነው። እዛ ጨዋውን እናደርጋለን። እዛ እንግዲህ ትንሽዬ ቫኒሊያ ጠብ እናደርጋለን። እንደዚህ ቫኒሊያ ፈሳሹ ማለት ነው። እዛ ይህን በደንብ ማዋሃድ ነው፣ መምታት ነው። እና የተለያዩ ነገሮችን እየገባችሁ ብታዩልኝ የዩቲዩብ ውስጥ ያልተዘጋጀ ምግብ የለም። ገብታችሁ ሂጁ። የትእዛዝ ምግቦች አሉ። ፒዛ አለ፣ ላዛኛ አለ፣ እንደዚህ ጨቆ የሰራሁት ባህላዊ ፒዛ አለ። ገብታችሁ እዩና ሞክሩት። እናንተ ማሰራሩንም ተማሩበት። እንደገናም ደግሞ በአካባቢ ያላችሁ፣ እኔ ጀርመን ላይ ነው ያለሁት። በእኔ አካባቢ ያላችሁ፣ ባይረን ያላችሁ እንግዲህ ምግቦችን እያዘዛችሁ ለሰርግ ለጉዳይ ያላችሁ የትእዛዝ ምግቦች፣ የተለያዩ ባህላዊ ምግቦች እንሰራለን። እያስተዋወቅን ያለሁት በዛውም በ comment ጻፉልን ማለት ነው የምትፈልጉ ካላችሁ። ከዛ እንግዲህ እዩት፣ በደንብ creamy እስከሚሆን ድረስ በእጄ አዋህጀዋለሁ ማለት ነው። እዩት፣ በደንብ አዋህዱት። በጣም መቅጠን የለበትም፣ በጣም መወፈር የለበትም። እኔ በዚህ ነው የማደርገው። ፓትራዬ ተለቅ ያለ ነው ዛሬ፣ ለዛ ነው ትንሽ በዛ ያደረኩት ኬኩን። በጣም ላይነሳም ይችላል፣ እቃዬ በጣም ሰፊ ስለሆነ ማለት ነው። ከኬኩ ይልቅ እቃው ከሰፋ ያው ስስ የሆነ ኬክ ነው የምታገኙት። ኬኩ ደግሞ እንትኑ ደግሞ ጠበብ ብሎ ጎድጎድ ካለ ደግሞ ከፍ ያለ ኬክ ታገኛላችሁ ማለት ነው። በክብ ማድረግ ትችላላችሁ፣ በዝርጉ ማለት ትችላላችሁ፣ እንደዚሁ በአራት ማዕዘኑ ማድረግ ትችላላችሁ። እናንተ ባላችሁ እቃ ማንኛውም oven ውስጥ በሚገባ እቃ ኬክ ይሰራል ማለት ነው። እዚህ እንግዲህ የተለያዩ color ኦችን ደግሞ መጠቀም ትችላላችሁ። የ color food ተጠቅማችሁ color ኦችን ማሳመር ትችላላችሁ ማለት ነው። እንዲሁም በነጩ የምትፈልጉም ደግሞ በዚሁ መልኩ መስራት ትችላላችሁ ማለት ነው ወገኖቼ። እዚህ በፊትም በከካው በተለያዩ ነገሮች ሰርቻለሁ። ብዙ እይታ ባይኖረውም በጣም አሪፍ የሚያስተምር የ YouTube channel ይሆናል ወደፊት ወገኖቼ። Share፣ like፣ subscribe ከእናንተ ይጠበቃል። ባካችሁ እኔንም እንደማበርታት እንደ እርዳታ ቆጥራችሁልኝ እይታው እንዲሰፋ ያደርግልኛል ማለት ነው ወገኖቼ። የዛ ገለበጥኩት እንግዲህ እንደምታዩት እኔ እንግዲህ ቸኮል ቸኮል ብዬ ነው የማሳያችሁ፣ ምክንያቱም ውስጥ እንግዳ በጣም ብዙ እንግዳ አለብኝ። ቤቴ busy ሆኖ ነበር ሰሞኑን። ስለዚህ ወደ ሌላ ስራ ለመሄድ ቶሎ ብዬ እንደዚህ አዘጋጅቼ ይሄን እንግዲህ ለሻይ ለእንግዳ ይዛችሁ ደስ የሚል ነው። ሰው ቤትም እንኳን ይዛችሁት ብትሄዱ ደግሞ ደስ የሚል የማታፍሩበት ነው። ደስ ነው የሚለው ማለት ነው እና አሪፍ ነው ማለት ነው። እና ይሰማችኋል ብዬ ተስፋ አደርጋለሁ የሀገር ልጆች። ይሄ እንግዲህ የቀረውን ሙጥጥ አድርጌ ደግሞ cacao powder አድርግበታለሁ ማለት ነው። Cacao powder በጾም ሰዓት እናደርግበታለን፣ የ powder ኡ ዱቄቱ ማለት ነው። ሁለት አይነት ለ color ኡን ትንሽ ቅርጽና እንዲያምር ለማድረግ ነው እንጂ ምንም አይነት የሚያመጣው ለውጥ የለም። ብንጨምርም ባንጨምርም ችግር የለውም። ግን በአይን ሲታይ ያማረ ነገር ደስ ስለሚል ትንሽ ውበት ለመስጠት ለልጆችም ይስባቸዋል። እንደዚህ ካካው ምናምን ሲኖረው ደስ ይላቸዋል እና ትንሽ አንጠባጥቤ ቅርጽ ሰጠዋለሁ ማለት ነው። አዋህጀዋለሁ ሙጥጥ ያለውን የመጨረሻውን ማለት ነው። እዛ በትንሽዬ የስኳር ማንካ ተጠቅሜ እቺ ላይ ቁጭ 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 አደርግበታለሁ ማለት ነው። እንደዚህ ይሄን ካልፈለጋችሁ ሁለቱም ላይ ሁለቱም ቅርጽ በተለያየ ነገር ይሰራል። በሁለቱም ከካውና እንትን በሁለት እቃ ትከፍሉና ከሁለት ቦታ አድርጋችሁ አንዱን ከካው አንዱን ደግሞ ሙሉ በሙሉ ነጭ አንዱን ሙሉ በሙሉ ከካው ታረጉና ከሁለቱም እየቆነጠራችሁ ብታረጉት ሁለት አይነትን ቅርጽ ይዞላችሁ ይወጣል። ወይም ደግሞ በዚህ መልኩ በጣም እንዳይበዛባችሁ ጥቁሩ ከፈለጋችሁ ደግሞ በቃ ለቅርጽ ብቻ ለእይታ ብቻ እንዲያምርላችሁ ከፈለጋችሁ ደግሞ በዚህ መልኩ ማድረግ ይቻላል ማለት ነው። Subscribe እያደረጋችሁ ቤተሰቦቼ ባካችሁ like አድርጉልኝ፣ subscribe አድርጉልኝ፣ like የምትለዋን ጫና አድርጉልኝ የኔ ውዶች እባካችሁ። እኔ እንደወረደ ስለማቀርብላችሁ ነው። ለነገሩ እንትን የማታዩት ይሆናል። እኔ ብዙ ማቀናበር በጣም በ Snapchat በምናምን አይደለም፣ በ normal ሞባይል ነው እየቀረጽኩ ያለሁት። በ normal ካሜራ ነው የምቀርጸው ያለሁት። ያው ዋናው አሰራሩ እንድትማሩ ነው እንጂ እናንተ ቡው ብሎ ብርሃኑ በደንብ ላይ ይታያችሁ ይችላል። ነገር ግን የምሰራው ነገር በጣም ጥርት ያለ በጣም አሪፍ ነገር ነው ወገኖቼ። ተማሩበት ተማሩበት፣ ግድ የላችሁም። እዛ በሹካ ማንካ እንግዲህ ያንጠባጠባችሁትን ነገር እንደዚህ እያደረጋችሁ መሄድ ትችላላችሁ፣ ወደ ፈለጋችሁት አቅጣጫ ማለት ነው። ወደ ፈለጋችሁት አቅጣጫ በዚህ መልኩ ያው እዛው ቅርጹን እንደዚያ እንደ አበባ ነገር ወይም የሆነ እንደ ቅጠል ነገር ማድረግ ትችላላችሁ ማለት ነው። እኔ ዛሬ ብዙ አልተጨነኩበትም። እንግዲህ ቶሎ ብዬ ለመስራት እንዲበስልልኝ ብቻ ቶሎ ብዬ ነው የፈለኩት። ግን እዚህ የበለጠ የልብ ቅርጽ ምናምን አድርጋችሁ አሳምራችሁ ማቅረብ ትችላላችሁ ማለት ነው እናንተ። ይሄው ያምራል። በቃ ይሄን እንግዲህ እኔ ቅንስ አድርጌ በ150 ዲግሪ አድርጌ ከፍቼ ቀስ አድርጌ አብስየዋለሁ። አንድ ሰዓትም ሊፈጅ ይችላል፣ እንደየቤታችሁ 30 ደቂቃም ሊፈጅ ይችላል፣ 25 ደቂቃም ሊፈጅ ይችላል። እንደበሰለላችሁ በካራ ጥቁም አድርጋችሁ ልክ እንደኔ ምንም ነገር ካልወጣ በስሏል ማለት ነው። ከላይም ታዩታላችሁ ቃ ማለቱን ትንሽ ደረቅ ማለቱን ማለት ነው። ከዛ አሁን በስሎ ወጥቷል። እንግዲህ ትንሽ ብቻ እንዲበርድ ጠብቋለሁ፣ ጊዜ ስለሌለኝ እኔ እዛ ቆርጬ አሳያችኋለሁ ወገኖቼ። Share፣ like፣ subscribe እያደረጋችሁ አበርቱኝ አገር ልጆች፣ በያላችሁበት አብራችሁን ቆዩ። እችን የመሰለች እንግዲህ እኔ በ30 ደቂቃ ባልሞላ ውስጥ ሰርቼ ጨርሻታለሁ ማለት ነው። አሁን እኔ ቸኩዬን የቆረጥኩት፣ እናንተ ግን ኬክ ሲበርድ ሲቆረጥ ነው የሚያምረው፣ እውነት ለመናገር ማለት ነው። ሳይበርድ ስትቆርጡት የሆነ ፍርፍር ፍርፍር ነው የሚለው፣ ውስጡ እንደ ያልበሰለ ነገር ነው የሚመስላችሁ። ግን ምንድነው በጣም ትኩስ መሆን የለበትም ሲቆረጥ፣ ትንሽ በረድ ቢል ማለት ነው አሪፍ ነው። እዩት፣ እኔ ቶሎ ብዬ ለእንግዳ ለማቅረብ ስለቸኮልኩ ቆርጬዋለሁ ማለት ነው። እናንተ ግን ረጋ ብላችሁ ራሱ እስኪያዝ ብትጠብቁት አሪፍ ነው። በስሏል፣ በጣም አሪፍ ነው። ጣዕሙ ሽኳሩ ተመጣጥኗል ማለት ነው። ይህንን ይመስላል እንግዲህ በየቤታችሁ ሞክሩት። ማዘዝ የምትፈልጉም ደግሞ እንዲህ አድርጌ አሳምሬ እዚህ የበለጠ አሳምሬ እሰራላችኋለሁ። የተለያዩ ፒዛዎችን እዘዙ ወገኖቼ። ብዙ አይነት ምግቦች በእኛ ቤት ውስጥ አዘጋጃለሁ። ለእንግዳ እንግዲህ መጀመሪያ እንደዚህ አይነት ፒዛ ሊቆረስ ነው። ወተት የሚፈልግ ወተት፣ ሻይ የሚፈልግ ሻይ ቀድቼ እችን ምርጥ ፒዛ ቆርጠን በልተን ቆራርጠን ከበላን በኋላ እንግዲህ እኛ ኬካችንም ደረሰ ማለት ነው። ኬኩም ደግሞ ትንሽ በሻይ የተለያዩ አምባሻ አዘጋጃለሁ። አምባሻ አለኝ፣ ፒዛ አለ። አሰራሩን ደግሞ እንግዲህ እየገባችሁ ብታዩ ከኔ YouTube ሁሉም ነገሮች አሉ ማለት ነው፣ ይዘጋጃሉ። ወደፊትም እሰራለሁ። Share፣ like፣ subscribe እያደረጋችሁ ግን ቤተሰብ ሁኑኝ። አዲስ ነኝ እንደምታዩት ምንም አይነት እይታ ብዙ የለውም፣ ማስታወቂያ የለውም። ቀጥ ብላችሁ ነው ሁሉን ቪዲዮ ጨርሳችሁ የምታዩት፣ የሚያስቆማችሁ ነገር የለም ማለት ነው። እና ለኔ monetize እንዲሆነ like እያደረጋችሁ አይዞሽ በርቺ ያላችሁ ብትጽፉልኝ ደስ ይለኝ ነበር ማለት ነው ወገኖቼ።
ለማንኛውም እንግዲህ የትዕዛዝ ምግቦች የተለያዩ እነዚህ የምታያቸውን ምግቦች በሙሉ እኔ እያዘጋጀው ለሰው እሸጣለሁ ማለት ነው። የምትፈልጉ ካላችሁ ጀርመን ያለሁት በአካባቢ ያላችሁ ሰዎች መውሰድ ትችላላችሁ። ባየርን ኦግስቦርግ አካባቢ ያላችሁ ሳምሪ ኩሽና ብላችሁ በ comment ጻፉልኝ። እኔ እዚህ አካባቢ ነኝ ብትሉኝ ተዘጋጅቶ ይጠብቃችኋል፣ ወይም መታችሁ ትወስዳላችሁ፣ ወይም እናመጣላችኋለን ማለት ነው። እንግዲህ ስላያችሁልኝ አብራችሁ ስለቆያችሁ አመሰግናለሁ። ምርጥ ፒዛ ይኸው ከሽ ከሽ የሚል እንደዚህ የሚያምር ፒዛ ከፈለጋችሁ ይዘጋጃል ማለት ነው። እንዲሁም አሰራሩን ማየት የምትፈልጉ ደግሞ ይሄው አሰራሩን ገብታችሁ ከኔ ቻናል ላይ ታገኙታላችሁ፣ ሙሉውን አሰራሩን ማለት ነው። አምባሻ፣ ፒዛ፣ ላዛኛ የተለያዩ ነገሮችን እሰራለሁኝ። ምርጥ ኬክ፣ የቅድሙ ኬክ ይኸው እንግዲህ እየበላ ነው። አሁን በርዷል። እዩት። ሲበርድ እንደዚህ ነው ሲቆረጥ የሚያምረው ማለት ነው። እና ለልጆች በተለይ በጣም አሪፍ ነው። ስኳሩን ብዙ አልበዛም፣ ታመጣጥኝን የሰራሁት ከሻይ ጋር እንግዲህ እንደዚህ አድርጋችሁ ለቁርስ፣ ለምሳ፣ ለማንኛውም ነገር ማድረግ ትችላላችሁ እናንተ። እንግዲህ የትዕዛዝ ምግቦች አላችሁ፣ የተለያዩ ነገሮች አላችሁ ደግሞ በ comment ጻፉልን እያልን ነው። የድግስ ምግቦች ደግሞ በእኔ ቤት እንዴት እንደሚሰሩ ደግሞ ይዤላችሁ የምመጣው ቪዲዮ አለ፣ አቀርብላችኋለሁ። ለእናንተ መማሪያ ይሆናችኋል። ማዘዝ ለምትፈልጉም ታዙኛላችሁ። ይሄን የመሰለ soft የሆነ አምባሻ ይዘጋጅላችሁ የምትፈልጉም እዘዙ እላለሁ። ሳምሪ ኩሽና ነኝ። ተማሩበት ወገኖች፣ የሀገር ልጆች። Share፣ like፣ subscribe እያደረጋችሁ ደግሞ ቤተሰብ ሁኑኝ እንዳልጠፋ። አይዞሽ በርቺ፣ ጥሩ ነው፣ በዚህ መልኩ ስሪው፣ ይህን በዚህ አድርጊው ብትሉኝ የጎደለኝ ብዙ ነገር ስለሚኖር ከእናንተ እንድማር አዲስ ስለሆንኩኝ አስተያየታችሁን ለግሱኝ የሀገር ልጆች። ስላያችሁልኝ አብራችሁን ከኔ ጋር እስካሁን እስከዚህ ሰዓት የቆያችሁ እህት ወንድሞቼ የሀገር ልጆች አመሰግናለሁ ማለት ነው። Share፣ like፣ subscribe ከእናንተ ግን ይጠበቃል። Like የምትለዋን ሳትጫኑ እንዳትሄዱ። ቤተሰብ የሆናችሁኝ በእግዚአብሔር ስም በጣም አመሰግናለሁ። በእውነት እኔ እንደረዳችሁ እመቤቴ ትርዳችሁ፣ ወላዲተ አምላክ ትርዳችሁ። የሀገር ልጆች እንግዲህ ማዘዝ የምትፈልጉ ጥያቄ ካላችሁም ደግሞ ሁሉ ነገር ክፍት ነው፣ በሩ ክፍት ነው ተብሏል። ደህና ሁኑልኝ። Bye bye።